ዘወረደ።
የትምህርት ቤቱ ደረጃ ላይ ጥቂት የደም ጠብታዎች ይታያሉ። ማርኮን የራሱን ደም በማየቱ ቢደነግጥም 2 ቀን ሙሉ ሲያመው የነበረውን ጥርስ በመንቀሉ ግን እፎይታ ተሰምቶታል። የነቀለውን ጥርስ ከአባቱ በፊት ለአለቃ ምስራቅ ማሳየት ስለፈለገ ቦርሳውን በጀርባው አዝሎ ከወላጆቹ ቤት ራቅ ብሎ ወደሚገኘው መንደር በደስታ ተፈተለከ። መንደሩ በጭቃ በተሰሩ ቤቶች የተሞላ ሲሆን ቤቶቹ በዕድሜ ብዛት ግድግዳ ለግድግዳ ተደጋግፈዋል። መንደሩ ጠባብና ጠመዝማዛ መንገዶች አሉት። አለቃ ምስራቅ የማርኮን ወንድ አያት ናቸው። የድጓና የመጽሐፍት መምህር ሲሆኑ በሊቃውንቱ ዘንድ ድጓ በግንጩ በመባል ይታወቃሉ። ጥበበኛና አስተዋይ በመሆናቸው ምክራቸውን በሰከነ መንፈስ ለሁሉም ያስተላልፋሉ። የማርኮን ሴት አያት ወይዘሮ አሰለፈች ደግሞ ግቢያቸው ፊት ለፊት ካለው ሰፊ ዳስ ውስጥ ጠላ ይነግዳሉ። የወይዘሮ አሰለፈች ደንበኞች አግዳሚ ወንበር ላይ ተቀምጠው ቀዝቃዛ ጠላ እየተጎነጩ ሞቅ ያለ ወሬ ያወራሉ። የጠላው ሽታ ከዕጣኑ ጢስ ከሰዎቹ ጫጫታ ጋር ተዳምሮ ለሰፈሩ ልዩ ድባብ አጎናጽፎታል። ማርኮን ወደ ግቢው ሲደርስ የቆርቆሮውን በር ከፈተና ሮጦ የአለቃ እግር ላይ ተጠመጠመ። አለቃ ምስራቅም የልጃቸው ልጅ ከሳምንት በኋላ ስለመጣ የናፍቆታቸውን እቅፍ አድርገው ሳሙት። ማርኮንም ቀና ብሎ
አያቴ አያቴ፣ አንድ ነገር ላሳይህማ
ሲል በጉጉት ጠየቃቸው። አለቃም
ምንድን ነው የኔ ልጅ?
አሉት በግርምት። ማርኮን ወደ ጀርባ ያዞረውን እጁን ወደፊት መለሰና አነቃንቆ የነቀላትን ጥርስ በደም ተላውሳ አሳያቸው። አለቃም
እስኪ እስኪ ማርኮን ያፍህን ክፈተው
በማለት ጥርስ መንቀሉን አረጋገጡ።
ለካስ 7 ዓመት ሞልቶሃል
አሉና በድንጋጤ። ማርኮንም
እንዴ ታዲያስ አያቴ፣ ከዚህ በኋላ እኮ ትልቅ ሰው ነኝ። አሁን ከዚህ በኋላ ትልቅ ሰው ምን ማድረግ እንዳለበት ንገረኝ
አለ በኩራት። አለቃም ፈገግ ብለው
እንግዲህ 7 ዓመት የሞላው ልጅ መጾም አለበት። የአብይ ጾም ደግሞ ሰኞ ይገባ የለ፣ ያኔ መጾም ትጀምራለህ
አሉት። ማርኮን ግን የአብይ ጾም ያሉት ነገር አልተዋጠለትም።
እንዴ ግን አያቴ
አለ ግር እያለው።
ጎረቤታችን አብይ የራሳቸው ጾም አላቸው እንዴ?
ሲላቸው ጊዜ አለቃ እንባቸው ጠብ እስኪል ድረስ ሳቁ።
ይኸውልህ ይኸውልህ ማርኮኔ፣ አብይ የሚባለው ቃል በግዕዝ ታላቅ ወይም ደግሞ ዋና ማለት ነው። አብይ ጾምን ታላቅ ያሰኘው ከሌሎች አጽዋማት በተለየ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለጾመው ነው
በማለት አስረዱት። ወይዘሮ አሰለፈች ጓዳ ውስጥ ጠላቸውን እየደፈደፉ
ውይ አለቃ፣ እንደው አሁን ይሄ ልጅ ምን አርግ ነው የሚሉት? ሁዳዴን ጾም ነው የሚሉት? በምን ምክንያት ነው? ሲጎረምስ የት ይሄድበታል?
አሉ። አለቃም እንደ መቆጣት እያሉ
በመጽሐፈ ምሳሌ ምዕራፍ 22 ላይ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ይህንን አይተን እኮ ነው የምንናገረው። ማርኮንም በዚህ የችግኝነት ዕድሜው ጾምን ሳይለማመድ ተጣሞ ቢቀር ዛፍ ከሆነ በኋላ ላቃና ቢሉት እኮ በጣም ነው የሚቸግረው። ጹም ያልኩትም ደግሞ በዚህ ዕድሜው ኃጢአት ይሰራል በማለት ሳይሆን ወደፊት በወጣትነት ዕድሜው በሚመጣበት ፈተና እንዲቋቋመው ነው። ልምድ ካሁኑ እንዲያገኝ ነው
በማለት አጸፋቸውን መለሱ። ማርኮን ሴት አያቱ ሁዳዴ ሲሉ ስለሰማ ምን ማለት ነው ብሎ በድጋሚ አለቃን ጠየቃቸው። አለቃም ዝንብ ማባረሪያ የፈረስ ጭራቸውን ከወዲያ ወዲህ እያወናጨፉ
ይኸውልህ ማርኮን፣ ሁዳድ ማለት ብዙ ሰዎች የሚሳተፉበት የእርሻ ቦታ ማለት ሲሆን አብይ ጾምም ሁዳዴ የተባለው ከሌሎች አጽዋማት በተለየ ብዙ ሰዎች ስለሚጾሙት ነው። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ የጾመው ስለሆነ ታላቅ ተብሏል።
ከዛ ውጪ ደግሞ ከሌሎች አጽዋማት በጊዜ ርዝመቱ በጊዜ ስፋቱ የሰፋና የመላ ስለሆነ ሁዳዴ ወይም ደግሞ አብይ ዋና ተብሏል
በማለት አብራሩለት። ዛሬ ቅዳሜ ከምሽቱ 2 ሰዓት ሆኗል። አለቃና ማርኮን ማህሌት ለመቆም በዝግጅት ላይ ናቸው። አለቃም ጉም የመሰለ ጥምጣማቸውን አናታቸው ላይ በጥንቃቄ ደገኑና ጥቁር ካባቸውን ደረቡ። የማርኮንን እጅ ይዘው ወደ መቅደስ አመሩ። የዕጣኑ ጢስ በአየር ላይ ሲንሳፈፍ ማርኮን አይኑን ጨፍኖ በጥልቀት ስቦ አሸተተና በደስታ ፈገግ አለ። አለቃ ከታቦቱ ፊት ሰግደው ጸሎት ሲያደርሱ ማርኮን ሻማው ላይ ያለውን የእሳት እንቅስቃሴ በተመስጦ ይመለከት ነበር። ነበልባሉ ወደ ግራ ወደ ቀኝ ሲወዛወዝ የማርኮንም አይኖች በግርምት አብረው ተወዛወዙ። አለቃ የማርኮንን እጅ ይዘው በምዕመኑ መሃል እያለፉ ሊቃውንቱንም እጅ እየነሱ የክብር ቦታቸው ላይ ተሰየሙ። የክብር ቦታው ቀይ ምንጣፍ ተነጥፎበታል። አለቃ የሚቆሙት ከደብሩ አስተዳደር በስተቀኝ ነው። የማህሌቱ አጋፋሪ ወደ አለቃ ተጠግቶ በትህትና ደጋግሞ በትከሻው ሰላምታ ከሰጣቸው በኋላ
እንዴት ነው የኔታ? የዛሬው ቀን እርሶ ተራ ነው
አላቸው። ማርኮን ማህሌቱ ወትሮ ከሚያውቀው ለየት ያለ ሆኖ ተሰማው። እስካሁን ድረስ ከበሮ አልተመታም፣ ጸናጽል አልተጸነጸለም። ሊቃውንቱ በእግራቸው ጫፍ ጫፍ እየቆሙ መቋሚያቸውን ወደ ላይ ሲያነሱ የማርኮንም አይኖች በተመስጦ ወደ ላይ ያማትራሉ። ሊቃውንቱ በተመሳሳይ ጊዜ ወደ ላይ ከፍ ያደረጉትን መቋሚያ መልሰው ደግሞ ከመሬት ጋር ሲያጋጩት የማርኮን ድንጋጤ ይጨምራል። ማርኮን አያቱን በሹክሹክታ
አያቴ፣ ለምንድን ነው መቋሚያውን ወደ ላይ ወርውረው ከመሬት ጋር የሚያጋጩት?
ሲል ጠየቃቸው። አለቃም ጎንበስ አሉና
ይኸውልህ ማርኮኔ፣ የመጀመሪያው የአብይ ጾም ሳምንት ዘወረደ ይባላል። ዘወረደ ማለት ደግሞ መውረድ፣ ቀጥታ ትርጉሙ መውረድ ማለት ነው። ከዛ ውጪ ይህ ዘወረደ ላይ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ጌታችን ኢየሱስ ክርስቶስ መምጣቱን የምንዘክርበት የምንማርበት ጊዜ ነው። ይህ ከሰማይ የወረደው ደግሞ አካላዊ ቃል ኢየሱስ ክርስቶስ ነው። ሊቃውንቱ መቋሚያውን ወደ ሰማይ ከፍ አድርገው መልሰው ከመሬት ጋር የሚያጋጩት ደግሞ አምላክ ከሰማይ ወደ ምድር እንደወረደ ለማጠየቅ ለመመሰል ነው
በማለት በለሆሳስ አብራሩለት። ከጥቂት ደቂቃ በኋላ ሊቃውንቱ በሙሉ የአለቃን ቅኔ ለማደመጥ ግልብጥ ብለው አለቃ ወዳሉበት ተሰበሰቡ። ከመሃላቸው አንድ ልጅ የቆሎ ተማሪ አለቃ ፊት ቆመ። አለቃም እየተንጎማለሉ
መስተገብረ ምድር ጾም እክለ ዘምሮ እንዘይከይድ ፈጺሞ ለሶረ ማህሌት ቀርን አፈዚአሁ ለጎሞ። መስተገብረ ምድር ጾም እክለ ዘምሮ እንዘይከይድ ፈጺሞ ለሶረ ማህሌት ቀርን አፈዚአሁ ለጎሞ።
ሲሉ ጊዜ ሊቃውንቱ በደስታ
ይበል ነው ይበል ይበል
በማለት አደነቁ። የቆሎ ተማሪው በሚያባባ ድምፅ አለቃ የነገሩትን ቅኔ ማዜም ጀመረ።
ፈጺሞ ለሶረማ
ሊቃውንቱ በተመስጦ አንገታቸውን ይነቀንቃሉ። ማህሌቱ ሲያልቅ ማርኮን አያቱን ቀና ብሎ እየተመለከተ
አያቴ፣ የማታውን ቅኔ ትርጉሙን ንገረኝ
በማለት ጠየቃቸው። አለቃ ግን አገልግሎቱ አድክሟቸው ስለነበረ
ማርኮኔ፣ ቤት ደርሰን ወገባችንን ካሳረፍን በኋላ እነግርሃለሁ
አሉት። ማርኮን ግን የቅኔውን ትርጉም ለማወቅ ጓጉቶ አንገቱን ባሉታ እየነቀነቀ
እምቢ እምቢያው፣ አሁን አሁን ንገረኝ
በማለት አለቃ ላይ ጫና ማድረግ ጀመረ። አለቃም በፈገግታ
ይኸውልህ ማርኮን፣ ማታ እንደተመለከትከው ከመቋሚያ በስተቀር ከበሮና ጽናጽል ዝም ብለዋል። ከበሮና ጽናጽል ልብን በደስታ የሚሞሉ ናቸው። በአብይ ጾም ግን ጌታችን በሰይጣን መፈተኑን መራቡንና መጠማቱን እያሰብን እናዝናለን። ስለዚህ በዚህ የሐዘን ጊዜ ከበሮና ጽናጽልን አንጠቀምም። ቅዱስ ያዕቆብም በመልእክቱ እንዳሳየው እንደከተበው ከእናንተ ሁሉ መከራ የሚቀበል ማንም ቢኖር ይጸልይ፣ ደስ ያለውም ቢኖር ይዘምር በማለት በሐዘን ጊዜ በተረጋጋ መንፈስ መጸለይ፣ በደስታም ጊዜ ደግሞ በከበሮ መዘመር እንደሚገባ ነግሮናል። ታዲያ ማታ የዘረፍኩት ቅኔም ይህንኑ ያስረዳል። አንድ ገበሬ እህሉን በበሬ ሲያስረግጥ ወይም ደግሞ ሲወቃ እህሉን እንዳይበላበት የበሬውን አፍ ያስራል። በገበሬ የተመሰለ አብይ ጾምም በበሬ የተመሰለ ከበሮን አፉን አሰረው ማለት አብይ ጾም ሲገባ የከበሮ ድምፅ አይሰማም ማለት ነው
እያሉ በእርጋታ ምስጢሩን ገለጡለት። አለቃ ማርኮን ቅድስት በመባል ስለሚጠራው የአብይ ጾም ሳምንት እንደሚጠይቃቸው ሲያስቡ በድንገት ፊታቸው በሐዘን ተሞላና ስቅስቅ ብሎ አለቀሱ። ያለቀሱት ከዚህ ሳምንት ጋር በተያያዘ አንድ አሳዛኝ ነገር በድንገት ትዝ ብሏቸው ነው። አለቃን ምን እንዳስለቀሳቸውና ቅድስት የተባለው የአብይ ጾም ሳምንትስ ምንድን ነው? በቀጣዩ ሳምንት ይጠብቁን።